هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، የነቢያችን صلى الله عليه وسلم የህይወት ታሪክ እየተመለከትን ገዝወቱ ሙእታ ላይ ደርሰን ነበረ ባለፈው ያቆምነው። ከሙእታ ዘመቻ በኋላ የተደረገው ነቢያችን صلى الله عليه وسلم የተወሰኑ ሰሓቦችን ዛቱ ሰላሲል ወደሚባል አካባቢ የላኩት ነበረ። ዛቱ ሰላሲል የሚባለው ከዋዲል ቁራ በኋላ ያለ ቦታ፣ ከመዲና 10 ቀን የሚያስሄድ ርቀት ላይ የሚገኝ ነው። ሰላሲል የምትባለው የጁዛም ጎሳዎች የውሃ ማጠጫ ቦታ ነበረች። ነቢዩ صلى الله عليه وسلم በሙእታ ዘመቻ ላይ የሻም ዳርቻ ላይ ያሉ የአረብ ጎሳዎች ከሩም ጋራ መሰለፋቸውን እና አቋማቸውን በእስልምና ላይ ያላቸውን አሉታዊ አቋም ስለተረዱ እነኚህን ሰዎች ስርዓት የሚያስይዝና እነሱን ከሙስሊሞች ጋር የሚያግባባ ከሩም ጋር ግን የሚያለያያቸው እቅድ መውሰድና ለዚህ ደግሞ አምር ብኑ ልዓስ የተባለ ሰሓቢ ነው የተመረጠው። አምር ብኑ ልዓስ ከሰለመ 4 ወር አካባቢ ነው የሚሆነው። ግን ከመስለሙ በፊት ጀምሮ ስለ ቁርአን ብዙ information ነበረው፣ ቁርአንን ያጠና ነበረ ይባላል። አምር ብኑ ልዓስ የቁረይሽ ተወላጅ ቢሆንም በእናቱ በኩል ሻም ዳርቻ ላይ ያሉ በልይ የሚባሉ ጎሳዎች ናቸው ዘመዶቹ። የእናቱ አባት ዘመዶች ናቸው እነዚህ በልይ የሚባሉት ጎሳዎች። እና እሱን የመረጡበት ሄዶ ሲያበቃ እነሱ ማግባባትና ማነጋገር ይችላል ብሎ ነው። በሌላ በኩል ቁዳዓ የሚባሉ ጎሳዎች ደግሞ መዲናን ለመውረር እየተዘጋጁ እንደነበረና ጦራቸውን እንዳዘጋጁም ስለደረሳቸው ባንዲራ አስረውለት ሲያበቁ 300 የሙሃጅሮችና የአንሳሮች ጀግኖችን መርጠው 30 ፈረሰኞች ጋራ ላኩት። መንገድ ላይ የምታገኛቸውን የአረብ ጎሳዎች ካንተ ጋር እንዲቆሙና እንዲያግዙህ ከቻልክ ሞክር አሉት። ሌሊት እየተጓዘ ቀን እየተደበቀ ጉዞውን ቀጠለ። ዛቱ ሰላሲል አካባቢ ሲደርስ በርካታ ጦር ማሰለፋቸውን ይሰማል። የያዘው 300 ጦር እነሱን ለመጋፈጥ እንደማያስችለው ስለገመተ መልሶ ወደ ነብዩ صلى الله عليه وسلم ደብዳቤ ይልካል። ተጨማሪው 200 ሰሃባ በአቡ ዑበይዳ መሪነት ላኩለትና አቡበክርና ዑመርም እዚህ ጦር ውስጥ ነበሩ። አምር ብን ልዓስ ላይ እንዲደርስ አዘዙት። እዛ ስትደርሱ እንዳትጋጩ እንድትሰማሙ አደራ እላችኋለሁኝ፣ ተጣወዓ ወላ ተኽተሊፋ ይሉታል አቡ ዑበይዳን ረዲየላሁ ዐንሁ። አቡ ዑበይዳ 200 ጦሩን ይዞ ሲያበቃ አምር ብን ልዓስ ዘንድ ሲደርስ በእውቀትም ሆነ ያው እስልምና ውስጥ ባደረገው ቆይታ ይበልጥ ስለነበረ እሱ አሚር ለመሆን ይፈልጋል። አምር ብን ልዓስ ግን ነብዩ صلى الله عليه وسلم አንተን ለኔ እንደ ደጀንና ድጋፍ ሰጭ አድርገው ነው የላኩ፣ የተላኩበትን ተልኮ ሳላሳካ አሚርነቱን አልለቅም ይላል። አቡ ዑበይዳ ለዘብተኛ ሰው ስለነበረ እሺ ብሎ ሲያበቃ ለአምር ብን ልዓስ ታዛዥ ሆኖ ሁለቱ ጦር ተሰባስበው ሲያበቁ የቁዳዓ ጎሳዎች የሰፈሩበትን አካባቢ በሙሉ ይቆጣጠራሉ። ሰዎቹ ሰሃቦች እዛ መድረሳቸውን ሲያዩ ምንም ነገር ሳያደርጉ ይሸሻሉ። ከዚያ በኋላ ዐውፍ ብን ማሊክ አልአሽጀዒ የተባለ ሰሓቢ ነቢያችን ዘንድ ሰለላሁ ዐለይሂ ወሰለም ሄዶ information ኑን እንዲነግር ተላከ። የተከሰተውን ድልና ውጤት ብስራት ይዞ ወደ መዲና ገሰገሰ። አምር ብን ልዓስ የሰነበተውን ያህል ሰንብቶ ከኋላ መዲና ደረሰ ማለት ነው፣ ይህንን ድል ካሳካ በኋላ። ሌላው አቡ ቀታዳ አልሓሪስ ኢብኑ ርብዒ አልአንሳሪ የተባለ ሰሓቢ ደግሞ ኹድራ ወደምትሰኝ ክልል ተላከ። ሻዕባን ከሂጅራ በ8ኛው ዓመት ነበር ይሄ የተደረገው። የገጠፋን ጎሳዎች ሁድራ ወይም ሁድራ ላይ ተሰባስበው የበኑ ሙሐሪብ ጎሳዎችን አደራጅተው ወደ መዲና እየገሰገሱ እያለ ነቢያችን ሰለላሁ ዐለይሂ ወሰለም አቡ ቀታዳን ሲልኩ 15 ሰሃቦችን ብቻ አድርገው ላኩ። እዛ ሲደርስ ግን ያልተጠበቀ ድል አሳክቶ ምርኮዎችን ማርኮ ከ15 ቀን በኋላ ወደ መዲና ለመመለስ በቃ ማለት ነው። ከሙዕታ በኋላ የተደረጉት ዘመቻዎች እነዚሁ ነበሩ። ከዚህ በኋላ የመካ መከፈት ታሪክ ነው። መካ መከፈት፣ ፈትሑ መካ ለሙስሊሞች ከተገኙት ድሎች ሁሉ በዋነኝነት የሚጠቀስ ነው። አላህ ዲኑን የበላይነትን ያቀዳጀበት፣ መካን ከጣዖታውያን እጅ ፈልቅቆ ለሙእሚኖች ያደረገበት፣ የሙሽሪኮችን አከርካሪ የተመታበት እና ሰዎች ሁሉ ወደ እስልምና በቡድን በቡድን የገቡበት ክስተት ከመካ መከፈት በኋላ ነበረ። ባለፈው ፕሮግራም እንደተነጋገርነው ሁደይቢያ ስምምነት ላይ ቁረይሾች እስከ 10 ዓመት ድረስ በሙስሊሞች ላይ የጦርነት ትንኮሳ ላያደርጉ፣ ከሙስሊሞች ጋር የተሰለፉ ወገኖችንም ላይነኩ፣ ከነሱ ጋር የተሰለፉ ሙሽሪኮች ደግሞ ከሙስሊሞች ጋር የተሰለፉትን ሙሽሪኮች ላይነኩ ስምምነቱ ውስጥ ተጠቅሶ ነበረ። ግን ኹዛዓ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ሲሰለፉ በኑ በክር የሚባሉ ደግሞ ከቁረይሾች ጋር እንደነበሩ ይታወቃል። በኑ በክርና ኹዛዓ መካከል ደግሞ የድሮ የጃሂልያ ቅራኔ ነበራቸው። በክሮች ተነስተው ኹዛዓን ሌሊት አካባቢውን ይወሩና በርካታ ሰዎችን ይገላሉ። ቁረይሾች ለበኑ በክር በመሳሪያ ይደግፋሉ። ይሄ ማለት ውሉን ማፍረስ ማለት ነበር። ለ10 ዓመት ይቆያል የተባለው በሁለተኛው ዓመቱ ከሂጅራ በ8ኛው ዓመት እንዲፈርስ ተደረገ። ወቲር የተባለ ውሃ አጠገብ ተሰባስበው ሲያበቁ በርካታ ኹዛዓዎችን ገለው ሌሎችንም እያባረሩ መካ ድረስ ይወስዷቸዋል። መካ ገብተው የሚለቀቁ መሰላቸውና ኹዛዓዎች ወደ ካዕባ ሲጠጉ የበኑ በክር መሪ የነበረ ነውፈል የሚባል ሰው ወደ ካዕባ እኮ ተጠግተዋል፣ አምላክህን አታስታውስም እንዴ? አላህን አታውቅም እንዴ? ኢላሃከ ኢላሃክ ሲሉት አምላክ የሚባል ነገር የለም፣ ዝም ብላችሁ በቀላችሁን ተበቀሉ ይላቸዋል። እናንተ ሐረም ላይ ስትሰርቁ አልነበር እንዴ አለ። በጃሂልያ እነኚህ ጎሳዎች መስረቃቸው የታወቀ ነው። ዛሬ ጠላቶቻችሁን በእጃችሁ አላህ ሲያስገባላችሁ እምቢ ትላላችሁ፣ ምቱ አለ፣ አዘዘ። መካም ላይ ከመደብደብ ወደ ኋላ አላሉም። ኹዛዓዎች እንግዲህ የተራረፉት ቡደይል ብን ወርቃ የሚባል የነሱ ጎሳ ተወላጅ የነበረ መካ የሚኖር ሀብታም አለ። ወደ እሱ ቤት ተጠጋጉ። ሌላ ደግሞ ራፊዕ የሚባል አንድ የነሱ ነፃ ያወጡት ባሪያ ነበረ። እሱም ዘንድ የተወሰኑት ተደበቁ። ብቻ በኑ በክሮች እያየሉ ጥቃታቸው እየተፋፋመ ሲመጣ አምር ብኑ ሳሊም አልኹዛዒ የተባለ የኹዛዓ ተወላጅ እየገሰገሰ ወደ መዲና ይሄዳል። መዲና ሄዶ ነብዩ ሰለላሁ ዐለይሂ ወሰለም ከሙስሊሞች ጋር ቁጭ ብለው እያስተማሩ እያለ ዱብ ይላል። መስጂዱ መካከል ቆሞ በግጥም ማመልከቻ ያቀርባል። እርዱን አይነት ነገር። ያ ረቢ ኢኒ ናሽዱ ሙሐመዳ ሕልፈ አቢና ወአቢህ አልአትለዳ፣ እኔ ሙሐመድን እማነዋለሁኝ የአባታችንና የእሱ አባት የድሮ ውል አለን። ከዛም ወዲህ ደግሞ እናንተ ስትሰልሙ እኛም አብረን ሰልመናል አለ። ከኹዛዓ በርካታ ሙስሊሞች ነበሩና እንደገና ዝምድናም እንዳላቸው ጠቀሰ። ፈንሱር ሀዳካሁ ነስረን ኡይዳ፣ እባክህ እርዳን ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ጠየቀ። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሲሰሙ ድቡዳ ነበር የሆነባቸው። ምክንያቱም ቁረይሾች ለ10 ዓመት ነው የተስማሙት። እንዴት ይሄ ነገር ሲከሰት ድጋፍ ይሰጣሉ? ኑስርተ ያ ሳሊም አሉት። አይዞህ እረዳሃለሁ አሉትና እዚያው መካከል የሆነች ዳመና በሰማይ ላይ እየተንዣበበች ያያሉ። በኑ ከዕብን መርዳት እንዳለብኝ ይሄ ራሱ አመልካች ነው አሉ። እንዴት እንደሚያመለክት አላህ ነው የሚያውቀው።
ቡደይል ብን ወርቃ የተባለው የኹዛዓ ተወላጅ መካ ያስጠጋቸው የነበረው ሰውዬም ገስግሶ ወደ መዲና ይሄድና ነቢያችን ሰለላሁ ዐለይሂ ወሰለም ያነጋግራቸዋል። 40 ሰዎች አካባቢ ይዞ ነበረ የሄደው። ይሄን ያክል ሰው ተገሎብናል፣ ይሄን ያክል ሰው ተማርኳል፣ ቁረይሾች አብረዋል ከበኑ በክር ጋር ብሎ ሲናገር ሂድ ተመለስ ይሉታል። አቡ ሱፊያን የቁረይሾች መሪ የነበረው ሙሽሪክ ጥፋት መፈጸሙ ተሰማው። የ10 ዓመት ስምምነት አድርገን አሁን ከዚህ በኋላ በገዛ እጃችን አፍርሰን መሐመድ መጥቶ ቢዋጋና ቢቆጣጠር ምን ማድረግ ነው የምንችለው? ወገኖቹን ሰበሰበና ኮንፈረንስ አደረገ። አሁን እኛ ምንም የምናደርግልህ ነገር የለንም፣ ሩጠህ ሂድና አንተ የውሉ ገደብም እንዲራዘም ያሁኑ ደግሞ የሞቱት ሰዎች ገንዘብ ተከፍሎ በሰላም እንዲፈታ ተማጸንልን ብለው አቡ ሱፊያንን ይልኩታል። አቡ ሱፊያን እየሮጠ ይሄዳል። እየገሰገሰ ያለ መንገድ ላይ ቡደይል ብን ወርቃ ከመዲና ሲመለስ ያገኘዋል። ዑስፋን የተባለ ቦታ ላይ። ከየት ነው የምትመጣው? አይ እዚህ ኹዛዓ ዘመዶቼ ጋር ደርሼ ይላል። መሐመድ ዘንድ አልሄድክም? ኧረ አልሄድኩም አለ። ሄጃለሁ ማለት እንግዲህ የሚያስከትለው ነገር ስላለው በጣም ተጨንቋል። ግን አቡ ሱፊያን ለማንኛውም ሲያልፍ የት ቦታ እንዳረፈ ተከታተለ። ሄደና የግመሉን በጠጥ እንዲህ አድርጎ ፈርፍሮ ያየዋል። ውስጡ የመዲና ተምር ፍሬ ያያል። አቡ ሱፊያን አደገኛ ነው። ይሄማ ወላሂ ለቀድ ذهب ኢላ ሙሐመድ አለ። ሄዷል። በእርግጥም ይሄ ሰው እዛ ሄዶ ደግሞ ሪፖርት አድርጎብን አደጋ ሊያመጣብን ነው እያለ ተጨነቀ። ለማንኛውም ገስግሶ ወደ መዲና ሲደርስ የአቡ ሱፊያን ልጅ የነብዩ ሰለላሁ ዐለይሂ ወሰለም ባለቤት ነበረች፣ ኡሙ ሐቢባ ረዲየላሁ ዐንሃ። እሷ ዘንድ ይገባል። አማችነቱ ያዋጣኝ መስሎት ሲገባ የሆነች ነብዩ ሰለላሁ ዐለይሂ ወሰለም የሚቀመጡበት ፍራሽ ነበረ። እሱ ሲገባ ፍራሹን ስብስብ ታደርጋለች። ወደ ሐበሻ ሂጅራ ያደረገች የረጅም ጊዜ የእስልምና ታሪክ ያላት ናት ኡሙ ሐቢባ። ደግሞ አባትየው እንዲህ አይነት ደረቅ፣ አይ ቡነየቲ አለ፣ ልጄ ሆይ ይህ ፍራሽ ለአባቴ አይመጥነውም ብለሽ ነው ወይስ አባቴ ለዚህ ፍራሽ አይመጥንም ብለሽ ነው የሰበሰብሽው ሲላት፣ አይ ይሄ የነብዩ ፍራሽ ነው፣ አንተ ሙሽሪክ ነህ ነጃሳ ነህ ትለዋለች። ለቀድ አሳበኪ ባዕዲ ሸር አለ፣ ከኔ በኋላ ብዙ ተንኮል ደርሶብሻል ማለት ነው ብሎ ወደ መስጂድ ይሄዳል። ነቢያችንን ሰለላሁ ዐለይሂ ወሰለም ሲያናግራቸው ዝም ይሉታል። ምንም ምላሽ አልሰጡም። ሄዶ አቡበክርን አናገረ፣ ዝም አሉት። ዑመርን ሄዶ አናገረ። እኔ እንዳማልድልህ ትፈልጋለህ? እኔ ምንም ነገር ባጣ ብናኝ እንኳን እጄ ላይ ቢኖር ወደ አንተ ላይ ወርውሬ እዋጋለሁ እንጂ ቃል ባይኖረን ኖሮ እንዲህ በቀላሉ አልለቅህም ብለው ኮስተር ይሉበታል። ከዚያ ሄዶ አልይ ዘንድ ረዲየላሁ ዐንሁ ይገባል። የአልይ ባለቤት የነቢያችን ሰለላሁ ዐለይሂ ወሰለም ልጅ ፋጢማ እና ትንሽ ልጅ ደግሞ ሐሰን የሚባል መሬት ለመሬት ዱብ ዱብ እያለ አለ። እዛ ገባ። ያ አልዩ ኢነከ አመሱል ቀውም ቢ ረሂመን፣ አንተ ለኔ በጣም ቅርብ ዘመዴ ነህ አላቸው። ዝምድናቸውን ዛሬ ነው የሚያስታውሰው፣ ሲያሳድድና ሲያሰቃይ ያላስታወሰውን። የመጣሁት ደግሞ በጣም ችግር አድሮብኝ ነው፣ እንደው አፍሬ እንደመጣሁ ባዶ እጄን እንዳልመለስ ወደ ሙሐመድ አማልደኝ። ወይ ሐቅ አሉት፣ ወይ ጉድህ፣ እኔ አንተን እንዳማልድህ እሳቸው የወሰኑት ነገር አለ፣ እኛ ልናናግራቸው አንችልም፣ ይሄንማ አንደፍርም አለ። ዞር አለና ፋጢማን ይሄ ህፃን ልጅሽ ራሱ ዛሬ የሰውን ህይወት እንዲታደግ ጦርነት እንዳይከሰት እንዲማጸን አድርግልኝ፣ ለዘላለም በአረብ ላይ ስመጥር ክቡር ልጅ ይሆንልሻል ይላል። በነብዩ ሰለላሁ ዐለይሂ ወሰለም ላይ ማንም ሰው የበላይነትን የሚያሳይ የለም፣ የሚናገርም ማንም የለ አለችና እሷም ስትናገረው ጨነቀው። አልይን እንደገና ሄዶ ተማጸነ። ያ አልይ እንደው ማረገው ነገር አጥቻለሁ፣ ምክር እንኳን ምከረኝ አላቸው። ሂድና መስጂድ ግባና ከዛሬ በኋላ ምንም ነገር እንዳይደረግ ብያለሁኝ ብለህ አንተ ቃልህን ተናገር አላቸው። አጀርቱ አናስ ባዕደ اليوم አለ። ሄዶ መስጂድ ገብቶ ሲያበቃ ግን ሀዳ ይሄ ምንም ይጠቅመኝ ነገር አለው ብሎ አልይን ሲጠይቃቸው ቢጠቅምህም ባይጠቅምህም ይችን ብቻ ነው ልልህ የምችለው አሉ። እዚያ ገብቶ ይችን ጮሆ ሲያበቃ ወደ መካ እየገሰገሰ ሄደ። ቁረይሾች በጉጉት ይጠብቁት ነበረ። ምን ይዘህ መጣ ሲሉት ምንም ነገር ፊት አላገኘሁም፣ ሁሉም አላናገሩኝም፣ ትንሽ ለዘብ ያለ ሰው ያገኘሁት አልይን ነበር፣ እሱም ሄዶ መስጂድ የምናገረው ነገር መከረኝ አላቸው። ምን ብለህ ተናገርክ ታዲያ? እንደዚህ አልኩኝ።
መሐመድ ተቀበለው አልተቀበለም? እሱ ካልተቀበለውማ ሰውየውም ተጫወተብህ እንጂ የመከረህ ነገር የለውም ይሉታል። አላ ኩሊ ሓል ነብዩ ሰለላሁ ዐለይሂ ወሰለም ከዚህ በኋላ ቁረይሾች ድንበር እንዳለፉ መካም በሙስሊሞች እጅ መግባት እንዳለባት ወሰኑና ዝግጅት ያደርጋሉ። ዝግጅቱን ሲያደርጉ ግን ለማንም ሰው አልተናገሩም። ለአቡበክርና ለዓኢሻ እንኳን ሳይናገሩ እንደው ተዘጋጁ ብቻ ይላሉ። ወዴት እንደሚሄዱም አልታወቅም። አይሻ ረዲየላሁ ዐንሃ ስንቅ እያዘጋጀች አቡበክር ይመጣሉ። ማ ሀዛ ምንድነው ይሄ ዝግጅት ብለው ሲጠይቋት የማውቀው ነገር የለኝም። ነብዩ ሰለላሁ ዐለይሂ ወሰለም ወዴት ለመሄድ ነው ያሰቡት? ኧረ እኔ የማውቀው ነገር የለኝም ትላለች። እንደገና አምሩ ብኑ ሳሊም የተባለው የኹዛዓ ተወላጅ 40 ሰው አስከትሎ ለሁለተኛ ጊዜ ይመጣል። አላ ኩሊ ሓል information ኑ ለነብዩ ሰለላሁ ዐለይሂ ወሰለም በትክክለኛ መንገድ ደረሰ። ቁረይሾች መክዳታቸውንና ከጠላቶች ጋር ወግነው የጦርነት ትንኮሳ ማድረጋቸውን የመሳሪያ ድጋፍ መስጠታቸውን አረጋገጡ። ራሳቸውን አዘጋጁና ዱዓ አደረጉ። Information ቁረይሾች ዘንድ እንዳይደርስ اللهم خذ العيون والأخبار عن قريش፣ አይኖችም ወሬዎችም ቁረይሾች ዘንድ እንዳይደርሱ ተከላከልልኝ ብለው አላህን ለመኑ። እንግዲህ ዓለማዊ የሆነ ዘዴም ለመስራት የበለጠ ሰዎች ወደ መካ ማሰባቸውን እንዳያውቁ ለማድረግ አቡ ቀታዳ የተባለ ሰሓቢ ኢደም ወደ ተባለ ክልል ከተወሰኑ ሰሓቦች ጋራ ይልኩታል። ረመዳን ወር ነው። ከሂጅራ በ8ኛው ዓመት ወደ ኢደም አካባቢ እሱ መሄዱን የሰሙ ሙሽሪኮች ነብዩ ሰለላሁ ዐለይሂ ወሰለም ሲዘጋጁ ሙስሊሞቹም ጭምር ዝግጅት ማድረጋቸውን ሲያዩ እሳቸውም ወደ ኢደም ሄደው ሲያበቁ የአቡ ቀታዳ አጋር ለመሆን ነው የሚል ግንዛቤ ወሰዱ። ዝግጅታቸውን ከጨረሱ በኋላ ለሰሃቦቻቸው ወደ መካ ለመጓዝ መነሳታቸውን ይናገራሉ። ሐጢብ ብኑ አቢ በልተዓ የተባለ ሰሃቢ ይህን information ሲሰማ ደብዳቤ ይጽፋል ለቁረይሾች። ሐጢብ ጥገኛ ነው መካ፣ ልጆችና ቤተሰብ አሉት፣ ሰልሞ ወደ መዲና መጥቶ እንጂ እና የሆነች ነገር እንኳን ነግሬያቸው ልጆችን ይጠብቁልኝ እንደሆነ ብሎ ነብዩ ወደ እናንተ እየተዘጋጁ ሊመጡላችሁ ነው ብሎ ደብዳቤ ይጽፋል። ጽፎ ለሆነች ሴት ይሰጣል። ሴቷ ከጸጉሯ ጋር ራሷ ላይ ጎንጉና ደብዳቤውን ትይዛለች። ወጣች ከመዲና ወደ መካ ተጓዘች። አደገኛ የሆነ information ይዛ የተወሰነ መንገድ ከሄደች በኋላ ዓሊይ ብኑ አቢ ጣሊብና ሚቅዳድ ብኑ አልአስወድን ነቢያችን ሰለላሁ ዐለይሂ ወሰለም አዘዟቸው። በዋህይ ተነግሯቸው ሂዱና ረውደተ ኻኽ የሚባል ቦታ ላይ እንዲህ አይነት ሴት ታገኛላችሁ፣ የያዘችው ደብዳቤ አላት፣ ተቀበሏት ይሏቸዋል። እየገሰገሱ ሲሄዱ ሴትዮዋን እዚያው ተባለ ቦታ ያገኟታል። ወደ መካ እየሄደች ግመል ላይ ተቀምጣ የያዝሽውን ደብዳቤ አንጪ ሲሏት ምንም አልያዝኩም አለች። ከግመሏ ላይ አውርደው እቃዋን ሁሉ ሲፈትሹ ማግኘት አልቻሉም። ነብዩ ሰለላሁ ዐለይሂ ወሰለም ደብዳቤ ይዘሻል ብለው ነግረውናል፣ አይዋሹም፣ ወይ እርቃንሽን እናስቀርሻለን ወይ ከደበቅሽበት አንጪ ብለው ምርር ብለው ሲናገሯት ጊዜ ፈራችና ወዳ ዘወር በሉ አለች። ትንሽ ከሷ ዘወር ሲሉ ጸጉሯን ፈታ ከጸጉሯ ውስጥ ደብዳቤውን አውልቃ እንካችሁ አለቻቸው። ያችን ይዘው ሲያበቁ እየገሰገሱ ወደ መዲና ተመለሱ። ነብዩ ሰለላሁ ዐለይሂ ወሰለም እንዲነበብላቸው አዘዙ። ሲነበብ ጊዜ ሐጢብ ብኑ አቢ በልተዓ ለቁረይሾች የላከው ደብዳቤ ነው። ዑመር ብን ኸጣብ ይሄ ሰው ሙናፊቅ ነው አሉ። ፍቀዱልኝና ልግደለው አሉ። ጠሩትና ሐጢብን ምን ብለህ ነው ይሄን የጻፍከው ብለው ሲጠይቁት ያ ረሱላላህ እኔ ሙናፊቅ ሆኜም አይደለም፣ እኔ የጻፍኩት ቁረይሾች ዘንድ ዘመድ ስለሌለኝ ልጆችን ይጠብቁልኝ ዘንድ ይችን እንኳን ልጻፍላቸው ውለታ ለዋለላቸው ብዬ ነው። አላህ መቼም ዲኑን ይጠብቃል ብዬ አለ። ነብዩ ሰለላሁ ዐለይሂ ወሰለም ማሩትና የበድር ሙጃሂድም ስለነበረ አላህ የበድር ሙጃሂዶችን ምንም ጥፋት ብታጠፉ ምሬያችኋለሁ ብሎ ቃል ገብቶላቸዋል ብለው ማንም ሰው ክፉ እንዳይናገረው አዘዙ። ይቺ ቀዳዳ በዚህ መልኩ ተዘጋች ማለት ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
10 ቀን ረመዳን ከሂጅራ በ8ኛው ዓመት መዲናን ለቀው ወደ መካ አመሩ። አቡ ሩህም አልጊፋሪ የተባለ ሰሓቢ መዲና ላይ አሚር አደረጉ። ጁሕፋ ሲደርሱ አጎታቸው አባስ ብን አብዱልሙጠሊብ ከመካ ከነቤተሰቦቻቸው ተሰደው ወደ መዲና ሲመጡ ያገኟቸዋል። ወደፊት እንዲመለሱ ያደርጓቸዋል። አብዋ የተባለ ቦታ ላይ ሲደርሱ ደግሞ አቡ ሱፊያን እብኑ ልሓሪስ የተባለ የነቢዩ ስ ሰለም ያጎታቸው ልጅና አብዱላህ ብኑ አቢ ኡመያ ያክስታቸው ልጅ ሙሽሪኮች ናቸው። እነሱን ያገኟቸዋል። አላናግራቸውም ብለው ትተው ዘወር ይላሉ። ኡሙ ሰለማ ሽማግሌ ሆና መጣች። ያጎትህ ልጅና ያክስትህ ልጅ እድለቢስ ሊሆኑ አይገባም ብላ ለመነቻቸው። አሊ ብኑ አቢ ጣሊብ ደግሞ ሂድና ነቢያችን ስ ሰለም ፊት ቁምና ነቢዩላህ ዩሱፍ ያሉትን አያ እኔ ልንገርህ በላቸዋል። تالله لقد آثرك الله علينا وإن كنا لمن الخاطئين፣ አላህ አንተም በእኛ ላይ መርጦሃል፣ እኛ ግን ተሳስተናል የሚል ነው የአያው ጥቅስ። ይሄንን ሲያነብ ነቢዩ ስ ሰለም لا تثريب عليكم اليوم አሉት፣ ዛሬ አንወቅሳችሁም አሉ። ልክ እንደ ነቢዩላህ ዩሱፍ ተናገሩና ጉዟቸውን ቀጠሉ። መሩ ዛህራን የተባለ ቦታ ደረሱ። ጾመኛ ናቸው፣ ረመዳን ነው ወሩ። ሰሓቦችም ጾመኛ ናቸው። ኩደይድ የተባለ ቦታ ላይ ጾማቸውን አፈጠሩ። መሩ ዛህራን ዛሬ ዋዲ ፋጢማ ይባላል። ከደረሱ በኋላ ዒሻ ቦታ ላይ አረፉ። 10,000 ሰሓባ ነው አብሯቸው የነበረው። እጅግ ግዙፍ የሚባል የሙስሊም ጦር ይሄ ነበር ማለት ነው። 10,000 ተሰባስቦ አያውቅም። ለመጀመሪያ ጊዜ ፈትሑ መካ ላይ ነው። 10,000 ሁላ እሳት እንዲያነድ ያዛሉ። መልእክት ነበረው። ሙሽሪኮች ይህን የበዛ እሳት በረሃ ላይ ሲነድ ማየታቸው ሽብር ይነዛባቸዋል። ይሄ ደግሞ ጠላትን ማሸበር ተፈላጊ ነገር ነበር። ዑመር ብን ኸጣብ ዘብ እንዲቆሙ ይደረጋሉ፣ ጦር ይሰጣቸዋል። አባስ ብኑ አብዱልሙጠሊብ የነቢዩ ስ ሰለም ነጭ በቅሎ ነበረቻቸው። እሷ ላይ ተቀምጠው ሲያበቁ ወደፊት ይገሰግሳሉ። አካባቢው ላይ ምን እንዳለ የሙሽሪኮችን እንቅስቃሴ ለማየት ነው። በሌላ በኩል ደግሞ እንጨት ሰባሪዎች ወይም ደግሞ መንገደኞች ሄደው ሲያበቁ ለቁረይሾች ተናግረው ጦርነት እንዳይደረግና በሰላም እጅ እንዲሰጡ ለማድረግ ነበረ። ሶስት የቁረይሽ መሪዎችን ያገኛሉ። አቡ ሱፊያን እብኑ ልሓሪስ፣ ሐኪም እብኑ ሒዛም እና ቡደይል እብኑ ወርቃ የኹዛዓ ተወላጅ የሆነ ያገኟቸዋል። ድምፅ ሰማሁ አሉ አባስ። ቡደይልና አቡ ሱፊያን ይነጋገራሉ። ቡደይል የኹዛዓ ተወላጅ ነው። ምንድነው ይሄ ማዶ የሚነደው እሳት? ይሄን ያክል እሳት አይቼ አላውቅም አለ አቡ ሱፊያን። እባክህ ዝም በል የእኛ ዘመዶች ናቸው እነ ኹዛዓ ናቸው ይላል ቡደይል ደግሞ። ኹዛዓቱ አቀሉ ሚን ሃዛ ወአዘል አለ። ኹዛዓ ቁጥራቸው አናሳ ነው። እንዲህ አይነት ደግሞ ይህን ያክል ግዙፍ ህዝብ ከየት መጣ ኹዛዓ ላይ? ጦርነትም አጎሳቅሏቸዋል እነሱ። ይህ እንኳ ነገር አለው እያሉ ሲነጋገሩ ሰማሁ አለ አባስ። ወደ እነሱ ጠጋ አልኩና አቡ ሱፊያንን ጠራሁት አሉ። አባ ሐንዘላ አልኩት አሉ። ሐንዘላ የሚባል ልጅ አለው። ድምፄን አወቀና አቡልፈድል ማለክ ምን ነው ብሎ ሲጠይቀኝ ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ከጀማዓቸው ጋራ ተሰባስበው መጡልህ፣ ቁረይሾች ወዮላቸው። ታዲያ ምን ላድርግ ምከረኛ። አንተንማ ቢያገኙ አንገትህ ነው የሚቆረጠው። ለማንኛውም እዚች እኔ በቅሎ ከጀርባዋ ላይ ከኔ ጋር ተፈናጠጥና እኔው ይዤህ ልሂድ፣ እኔ ጋር ከሆንክ ሙስሊሞችም አይነኩህም ብሎ ይዞት ወደ ነብዩ ሰለላሁ ዐለይሂ ወሰለም ይገሰግሳል። ሁለቶቹ ሐኪም ብኑ ሒዛም እና ቡደይል ብኑ ወርቃ ወደ መካ ይመለሳሉ። ሙስሊሞች የሰፈሩበት ቦታ ላይ የሆነ ጀማዓ ሰብሰብ ብሎ አንድ ቦታ ነው እሳት የሚያነደው። በአንድ ጀማዓ አጠገብ ባለፍክ ቁጥር ያውኝና በቅሎ የነብዩ ሰለላሁ ዐለይሂ ወሰለም በቅሎ ናት፣ እኔም ሙስሊም ነኝ ያውቁኛል፣ هذا عم رسول الله على بغلته ተውት ብሎ ያሳልፉኛል አለ። አቡ ሱፊያንን ምንም አይሉትም እኔ ጋር ሲያዩት፣ ድንገት ግን ዑመር ብን ኸጣብ አዩኛል። አቡ ሱፊያንን ይዤዋለሁ ከጀርባ ያፈናጥጬ፣ عدو الله አቡ ሱፊያን፣ የአላህ ጠላት አቡ ሱፊያን መጣህ አደለ? ጥሩ ነው። ቃል ሳይኖርህ አህድ ሳይኖርህ እጃችን ከገባህማ ጥሩ ነው ብሎ ሲያበቁ እየገሰገሱ ወደ ነቢ ስ ሰለም ይሄዳሉ ዑመር። እኔም ፈጥኜ ሄድኩና እሳቸው ዘንድ ድረስ ከበቅሎዋ ላይ ዱብ ብዬ ሳበቃ አቡ ሱፊያንን ይዤው ገባሁ። ዑመርም ገቡ። ዑመር አቡ ሱፊያን ያሳለፋቸውን ደባዎችና የሰራቸውን በደሎች እያስታወሱ መገደል አለበት ይላሉ። አባስ ደግሞ የለም ይለቀቅልኝ ብለው ይማጸናሉ። ነቢዩ ስ ሰለም ዝም አሉ፣ ሁለቱንም አልተናገሩ። ዑመር ብን ኸጣብ ጠንከር ያለ ንግግር ሲናገሩ የሰሙ ጊዜ አባስ የበኑ ዓዲይ ተወላጅ ቢሆን ዘመድህ ቢሆን እንዲህ አትልም ይላሉ ዑመርን። ወላሂ ያንተ መስለም ከአባቴ መስለም የበለጠ አስደስቶኛል። ምክንያቱም የነቢያችን ስ ሰለም አጎት ስለሆንክ ለአንተ መስለም በጣም ይጓጉ ስለነበረ ተደስቻለሁኝ። እኔ ከአባቴ አብልጬ ለአንተ ተደስቼልሃለሁ። ግን አቡ ሱፊያን ወንጀለኛ ነው። እውነትም ወንጀለኛ ነበር። ወደ 20 ዓመት አካባቢ ነው የተዋጋው ከነቢዩ ስ ሰለም ጋር። ይዘህ ሂድ አሉና አባስ ጋራ አቡ ሱፊያንን ሸኙ ነቢዩ ስ ሰለም። አባስ አረፈበት ቦታ አቡ ሱፊያን አደረ። ጠዋት ማለዳ ይዤ ሳበቃ እሳቸው ፊት ቀረብኩኝ። አነጋገሩት አሉ አቡ ሱፊያንን፣ ዛሬም ከአላህ በስተቀር አምላክ የሌለ መሆኑን አላወክም እንዴ? أما آن لك أن تعرف أن لا إله إلا الله አሉት ነቢ ስ ሰለም። ከአላህ በስተቀር አምላክ ቢኖርማ ዛሬ ያድነኝ ነበረ። አለ መስሎኝ ከንቱ ስለፋ ብኖርም አልተሳካም። አንተ ግን ጥሩ ሰው ነህ አላቸው። እኔ የአላህ መልእክተኛ መሆኔን ለማወቅ እሳ ጊዜ አልቀረበም ይሉታል። ይችን እንኳ አሁንም ጥርጣሬ አለኝ ይላቸዋል አቡ ሱፊያን። ድብብቆሽ የለም አረቦች ዘንድ፣ ይሄ ትልቁ ጠንካራ ጎናቸው ነው። ወይሐክ አሉ አባስ፣ ወይ ጉድህ፣ ዛሬ መስለም ነው የሚሻልህ አንተ አሉ። አሰበና አወጣ ወረደ። አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ ብሎ እስልምናን ተቀበለ። ነቢ ስ ሰለም አቡ ሱፊያን የቁረይሾች እንግዲህ እንደ ንጉስ ነው የሚታየው፣ መሪያቸው ነው። አቡ ሱፊያን ጉራ ስለሚወድ አንድ ነገር አድርጉለት አሉት ለነቢያችን። አባስ ናቸው የሚሉት። እሺ አቡ ሱፊያን ቤት የገባ ሰው አይነካም፣ ራሱ ቤት ገብቶ በሩን የዘጋ አይነካም፣ መስጂድ የገባ ካዕባ የገባ አይነካም፣ ከዚያ ውጭ ጦር መዞ የሚመጣ ሰው አንለቀውም ብለው ይናገራሉ። አቡ ሱፊያን ከዚያ ገስግሶ ሲያበቃ ወደ መካ ሂዶ ይችን ያውጃል። አቡ ሱፊያን ቤት የገባ አይነካም ብሎ ሲናገር ባለቤቱ መጣችና ጺሙን እንደዚህ ይዛ አንተ ሞኝ ሰውዬ ምን ማለትህ ነው ደግሞ ብላ ትቆጣዋለች። ቁረይሾችም ተሰባስበው ያንተ ቤት ምን ያደርግልናል ይሉታል። ቤቱን የዘጋ አይነካም ሲሉም ይሄን የሰሙ ጊዜ ሁላቸውም ቤታቸውን እየዘጉ ቤታቸው ቁጭ ቁጭ አሉ። ማክሰኞ ቀን ረመዳን 17 መረ ظህራንን ለቀው ሲያበቁ አንድ ቦታ ላይ ይዘህ ቆይ ይሉና አባስን ያዛሉ። አባስ መዲቅ አልዋዲ የተባለ ቦታ ላይ አቡ ሱፊያንን ይዞ የሆነ ተራራ መወጣጫ ላይ ይጠብቃል። ሙስሊሞች ቡድን ቡድን ሆነው ሲያልፉ አንድ ጎሳ ባለፈ ቁጥር መን ሀዚህ እነማን ናቸው እነዚህ ብሎ ይጠይቃል። እነዚህማ ሱለይም ይባላሉ። ሱለይም ጋር ጸብ የለኝም ይላል። እነዚህ እነማን ናቸው? ሙዘይና ማሊ ወሊ ሙዘይና ይላል። ሁሉም ጎሳዎች ካለፉ በኋላ በመጨረሻ ሙሃጅሮችና አንሳሮች ነቢያችንን ሰለላሁ ዐለይሂ ወሰለም ከበው ሲመጡ ያያል። የጦር ካባ ለብሰዋል ሁላቸውም፣ አይናቸው ብቻ ነው የሚታየው። በጣም ይደነግጣል። ወላሂ እነዚህን እንኳን ለመቋቋም የሚያስችለን ምንም አይነት አቅም የለንም። የወንድምህ ልጅ ንጉስነት እዚህ ደረጃ ደረሰ ይላል አባስን። ንጉስነት አይደለም ይሄ ነብይነት ነው አሉት። አዎ ነብይነት አለ። ሳዕድ ብኑ ዑባዳ የተባለ የአንሳር ተወላጅ የአንሳሮችን ሰንደቅ ዓላማ እንዲይዝ ተደርጎ እሱ ነበር የያዘው። አቡ ሱፊያን አጠገብ ሲደርስ ዛሬ ትዋረዳላችሁ፣ ዛሬ ካዕባም ይደፈራል ይላል። ድንገት ካፉ የወጣ ንግግር ነው። በጣም ተሰማው አቡ ሱፊያን። ወሬው ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም አጠገብ ደረሰ። ካዕባ ይደፈራል እንዴት ይላል? ካዕባማ የሚከበርበት ቀን ዛሬ ነው የደረሰው አሉና ሰንደቅ ዓላማዋን ከእጁ ነጥቀው ለልጁ ለቀይስ ብኑ ሳዕድ እንዲሰጥ ያደርጋሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚያ ወደ መካ አመሩ። ነብዩ ሰለላሁ ዐለይሂ ወሰለም በአቡ ሱፊያን አጠገብ እዚያው ታሰረበት ቦታ ነው። በአጠገቡ ሲያልፉ አባስ እንግዲህ ከዚህ በኋላ አምልጥና ወገኖችህን አድን። መካ ገባ። ቅድም የተባለውን አዋጅ አደረገ። ሙሐመድ መጥቶላችኋል፣ አቡ ሱፊያን ቤት የገባ ወይም የራሱን ቤት የዘጋ ወይም መስጂድ የሄደ ሰው ካዕባ የሄደ ሰው ካልሆነ በስተቀር ማንም አይድንም ብሎ ሲናገር ባለቤቱ ትቃወመዋለች። ይቺ እንዳታታልላችሁ ነገሩ ያልኳችሁ እውነት ነው ይላል። የተወሰኑ የቁረይሽ ወጣቶች ግን እንዲሁ በሰላም እጃችንን ሰጥተን መካ መግባት የለባቸውም፣ የፈለገ ይሆናል እንጂ እንዋጋለን ብለው ራሳቸውን ያዘጋጃሉ። ሱፋሃዎች ናቸው፣ አቅማቸውን ያላወቁና የሚፋለሙትን ጠላት አቅም ያላወቁ ናቸው። ከነዚያ መካከል ሐማስ ብኑ ቀይስ የሚባል አንድ ሙሽሪክ ነበረ። ብዙ የጦር መሳሪያዎችን ያከማቻል። ምን እያረክ ነው ብላ ባለቤቱ ታናግረዋለች። ነቢ ስ ሰለም ወደ መካ ከመግባታቸው በፊት ነው። ይሄማ ሙሐመድና ወገኖቹን ልዋጋ ነው፣ ተከታዮቹን እፋለማቸዋለሁ ይላታል። እባክህ ሙሐመድ ጋር ተፋልሞ ድል የሚቀናው ማንም ሰው የለም፣ አትልፋ ትለዋለች። እንዲያውም እነሱን ተዋግቼ ባሪያ ማርኬ ሳበቃ አመጣልሻለሁ እያለ ሲፎክር የነበረ ነው። ከነኚህ መዋጋት አለብን ከሚሉት ሰዎች ጋር ተሰልፎ ሲያበቃ ይዘጋጃል፣ ይጠብቃል። ነቢዩ ሰለላሁ ዐለይሂ ወሰለም ዙጥዋ የሚባል ቦታ ደረሱ። ወደ ካዕባ እየቀረቡ ስለሆነ ለአላህ ራሳቸውን ዝቅ በማድረግ ግመሏ ላይ ሱጁድ የማድረግ ያክል ወደ መሬት ያቀረቅራሉ። አላህ ይህን ፈትሕ ስላሳካላቸውም በእጅጉ ይደሰታሉ። አስለም፣ ጊፋር፣ ሙዘይና፣ ጁሃይናና ሌሎችም ጎሳዎችን ያሰባሰበ ጦር ነው በቀኝ ክንፍ የነበረው። ከሙሽሪኮች በኩል እናንተን ለመቃወም የሚነሳሳ ካለ ማንኛውንም ምቱት ብለው ያውጃሉ። ዙበይር ብኑ ልዓዋምን የራሳቸውን ባንዲራ ይሰጡትና ሐጁን ላይ እንገናኝ ይሉታል። ሐጁን ካዕባ አጠገብ ያለ ኮረብታ ነው። ዙበይር እየገሰገሰ ሄዶ ሲያበቃ ሰንደቅ ዓላማዋን እዚያ ተከለ። እሱ የግራ ቀኝ የግራ ክንፍ መሪ ነበረ ዙበይር ረዲየላሁ ዐንሁ። መካ ግባ ከላይ በኩል ኩዳ ከሚባል ሐጁን አካባቢ ስትደርስ በሰፋ ባንዲራውን ትከል ይሉታል። ከዚያ ቦታ እንዳትንቀሳቀስ አሉት። አቡ ዑበይደተ ብኑል ጀራህ ደግሞ የእግረኛውና መሳሪያ ያልያዙ ሰሓቦች አሉ፣ የነሱ አሚር አድርገው ይመድቡታል። ረጃላ ይባላል። ማነው ግመል ወይም ፈረስ የሌለው እግረኛ ጦር ነው። የነዚያ አሚር እሱ ነው። ሸለቆውን ይዘህ ስታበቃ መካ መካከል ላይ እንገናኝ በዚህ ቀጥል ብለው በሌላ አቅጣጫ ይልኩታል። ሁላቸውም ይንቀሳቀሳሉ። የታዘዙትን ስራ እየፈጸሙ ወደ መካ ገሰገሱ። ኻሊድ ብን ወሊድ ጋር ለመዋጋት የመጡትን ሙሽሪኮች ሁላቸውንም አስተኟቸው። ፈማ ዐረደ ለሁም አሐድ ኢላ አናሙህ ይላል። እዛው እያጋደሙ ጥለዋቸው አረፉ። ኸንደማ የሚባል ቦታ ላይ ነበር የጠበቋቸው። 12 ሙሽሪኮች ከተገደሉ በኋላ እነ ኢክሪማ እነ ሰፍዋን ብኑ ኡመያ እግሬ አውጭኝ ብለው ከአካባቢው ይሸሻሉ። ያም ሐማስ ብኑ ቀይስ ይባል የነበረ ጦር ያዘጋጀና መሳሪያ ያዘጋጀ ከሙስሊሞች ባሪያ ማርኬ ያመጣለሁ ሲል የነበረውም ሸሽቶ እግሬ አውጭኝ ብሎ ቤቱ ይሄድና ቤቱን ዘግቶ ይተኛል። ባለቤቱ አንተ ምን ነው መጣህሳ ማርኬ እመጣለሁ አላልክም ነበር እንዴ ይላል። አረ ኸንደማ ላይ ያጋጠመንን ችግር ብታይ ኖሮ አትወቅሽኝም ነበረ፣ ቀላል መሰለሽ እንደ ሙስሊሞች ጀግንነት ብሎ በግጥም መልኩ ረዘም ያለ ንግግር ያደርጋል። ዙበይር ብን አልዓዋም ገስግሰው ሲያበቁ ሐጁን ደረሱ፣ ባንዲራውን ተከሉ። ነቢዩ ሰለላሁ ዐለይሂ ወሰለም እዚያው መጡ፣ ድንኳናቸውን እዛው ጣሉ። ኻሊድ ብን ወሊድም መካን እንግዲህ እየተሽለከለኩ ጦራቸው እየተግተለተለ ገባና ሰፋ ተራራ ላይ ደረሰ። ከዚያ ነብዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ አመሩ። ምንም ከማድረጋቸው በፊት ካዕባ ደረሱ። ሙሃጅሮችና አንሳሮች ከግራ ከቀኝ ከፊት ከኋላ ክብብ አድርገዋቸው ሐጀር አልአስወድን እስቲላም ካደረጉ በኋላ ካዕባን ጠወፉ። በእጃቸው የያዙት ጦር ነበረ። በዚያ በካዕባ ዙሪያ 360 ጣዖቶች ተደርድረው ነበረ። ነካ ያረጉታል፣ ዱብ ይላል፣ ነካ ያረጉታል፣ ዱብ ይላል። እንዲህ እያደረጉ አረገፏቸው። የቁርአን አያ ያነቡ ነበረ። ወቁል ጃአ አልሐቅ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ። ሐቁ መጣ፣ ባጢሉ ተንኮታኮተ፣ ባጢል ምንጊዜም የሚንኮታኮት ነገር ነውና የሚል አያ አነበቡ። ጃአ አልሐቅ ወማ ዩብዲኡ አልባጢሉ ወማ ዩዒድ የሚል ሌላም አያ እያነበቡ አስናሞቹን ሁሉ በግንባራቸው እንዲደፉ አደረጉ። ግመላቸው ላይ ሆነው ጠዋፋቸውን ጨረሱ። ከጠዋፍ ውጭ ግን ምንም አላደረጉም፣ ዑምራ አልሐረሙም ነበርና። ከዚያ በኋላ ዑስማን ብኑ ጠልሓ የሚባል ሰሓቢ አዘዙና ካዕባ ውስጧ እንዲከፈት የበኑ አብድዳር የካዕባን ቁልፍ የሚይዙት ጎሳዎች ተወላጅ ስለነበረ ቁልፏን እንዲያመጣ ተደረገ። ውስጥ ሲገቡ በኢብራሂምና በኢስማኤል ስም የተሰሩ ሐውልቶችን ያያሉ። በእጃቸው የመጠንቆያ እንጨቶችና ጽላቶችን ተሸክመዋል። እነዚህ ሐውልቶች ቃተለሁም ላህ አሉ፣ አላህ ይዋጋቸው። ኢብራሂምና እስማኤል ጣዖት አምላኪ እንዳልሆኑ መቼስ ያውቃሉ አሉና እነዚያን ሐውልቶች አወረዷቸው። ካዕባ ውስጥ ደግሞ በእርግብ መልክ የተሰራ ሌላም ጣዖት ያያሉ። ያንንም በእጃቸው ሰባበሩ። እዚያ ቦታ የነበሩ ቁሳቁሶች ሁሉ ተንኮታኩተው ሲያበቁ እንዲጣሉ አዘዙ። ካዕባ ውስጥ ሁለት ረክዓ ሰገዱ። ካዕባ ሲገቡ አብሯቸው ቢላልና ኡሳመቱ ብኑ ዘይድ ነበሩ። እነሱ ከገቡ በኋላ ካዕባን ዘግተው ወደ አንድ አቅጣጫ ጠጋ ብለው ሲያበቁ ሁለት ረክዓ ሰግደው በየኮርነሩ በየሩክኑ እየሄዱ አላሁ አክበር አላሁ አክበር እያሉ ተክቢራውን አሰሙ። ከዚያ በኋላ ካዕባን ከፈቱ። ከፍተው ሲያበቁ ወደ ውጭ ሲወጡ ቁረይሾች በካዕባ ዙሪያ ለጥ ብለው ሲያበቁ እየተርመሰመሱ ያገኟቸዋል። ምን እንደሚያደርጉ በእነሱ ላይ ምን አይነት እርምጃ እንደሚወሰድ እየተጠባበቁ ነው ያሉት ቁረይሾቹ። የካዕባን በር በእጃቸው እንዲህ አድርገው ይይዙና ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ሰደቀ ወዕደህ ወነሰረ ዐብደህ ወሀዘመ አልአሕዛበ ወሕደህ አሉ። ከአላህ በስተቀር አምላክ የለም ብቸኛና አጋር የሌለው ሲሆን ለባሪያው የገባውን ቃል ተፈጻሚ አደረገ አሉ ራሳቸው ማለት ነው። ሰራዊቱንም ለድል አበቃ፣ አህዛቦችንም በብቸኝነት እሱ በታተናቸው አሉ። እኛ ድል አደረግን አካኪ ዘራፍ አይደለም ያሉት፣ ለአላህ ነበር ሽክሩን ያደረሱት ነብዩ ሰለላሁ ዐለይሂ ወሰለም። አላህ በብቸኝነት በታተናቸው ወሀዘመ አልአሕዛበ ወሕደህ አሉ። ከዛ በኋላ እስከ ዛሬ የነበረ ደም ሁላ የተቀማማችሁት ገንዘብ ማንኛውም እዚች እግሬ ስር ነው ያለው። ማንም በምንም ባለፈ ታሪክ በጃሂልያ መጠያየቅ አይኖርም። ካዕባን መንከባከብና መጠበቅ ደግሞ እስከ ዛሬ ለነበሩት ሰዎች በነበረበት ሁኔታ ይቀጥላል። እናንት ቁረይሾች ሆይ የጃሂልያን ጉራ አላህ Subhanahu Wa Ta'ala ከዛሬ ጀምሮ አስወግዷል። በአባትና በአያት መኩራራትም ቀርቷል። ሰዎች ሁላቸውም ከአደም ነው የተፈጠሩት፣ አደም ደግሞ ከአፈር ነው አሉና የቁርአን አያ አነበቡ። ያ አዩሃ الناس ኢና ጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዐንደላሂ አትቃኩም። እናንተ ሰዎች ሆይ እናንተን ጎሳዎችና ነገዶች አድርገን ፈጠርናችሁ እንድትተዋወቁ ነው። ከእናንተ መካከል ታላቅ ሰው ማለት አላህን የሚፈራ ብቻ ነው የሚለውን አያ አነበቡና በሰዎች መካከል በዘር መበላለጥ እንደማይኖር አረጋገጡ። ጥቁሩም ቀዩም ነጩም ሌላውም ሁሉም እኩል ነው። ሰው በመሆኑ ካፈር ነው የተፈጠረው፣ አድራሻው ወደ አፈር ነው። የሚያበላልጠው አላህን መፍራት ብቻ እንደሆነ ተናገሩ። ከዛ ቁረይሾች ተሰባስበው እዚያው ተቀምጠው ስለነበረ እንዳው ለመሆኑ እናንተ ላይ ምን አይነት እርምጃ እንደምወስድ ትገምታላችሁ? ምን ይመስላችኋል? አሉና ጠየቋቸው።
በጎ ነገር ነው ካንተም ብትጠብቀው፣ ክቡር ወንድማችን የክቡር ወንድማችን ልጅ ነህ፣ أخ كريم وابن أخ كريم አሉ ቁረይሾች። اذهبوا فأنتم الطلقاء አሏቸው። በሉ ሂዱ፣ ሁላችሁም በነፃ ነው የምትለቀቁት፣ በማንም ሰው ላይ የበቀል እርምጃ አይወሰድም ዛሬ አሉና የካዕባ ቁልፍ ለኔ ይሰጠኝ ብሎ አባስ ብን አብዱልሙጠሊብ ጠየቁ። አልይ ብን አቢ ጣሊብ በበኩሉ ለኛ ይሰጠን አሉ። ለበኑ ሃሽም ማለት ነው። በኑ ሃሽም የራሳቸው ሲቃያ የሚባል ስራ አላቸው፣ ሐጃጆችን ማጠጣት ማለት ነው። ቁልፍ የሚይዙት በኑ አብድዳር ናቸው። አይ ዛሬማ اليوم يوم وفاء وبر፣ ቃል የሚከበርበት በጎ ነገር የሚሰራበት ቀን ነው የዛሬው ቀን። ስለዚህ አደራን ለባለቤቱ እንመልሳለን አሉና ዑስማን ብኑ ጠልሓን ጠርተው እንካ የካዕባ ቁልፍ ባንተ ይሆናል፣ ኻሊደተን ታሊደተን አሉ፣ እስከ ዘላለሙ በእጃችሁ ይሆናል ብለው ሰጡ። ለና አባስና ለና አልይ ሳይሰጡ ቀሩ ማለት ነው። የሰላት ሰዓት ሲደርስ ቢላል ረዲየላሁ ዐንሁ ካዕባ ላይ ወጥተው አዛን እንዲያደርጉ ታዘዙ። የካዕባ ጣራ ላይ ወጣና ቢላል ብኑ ረባህ ጥቁር ነው፣ አላሁ አክበር ብሎ አዛኑን ሲለቅበት ሶስት ሰዎች የቁረይሽ መሪዎች የነበሩ፣ አንዱ አቡ ሱፊያን ነው፣ አንዱ ዓታብ ብኑ አሲድ ነው፣ ሌላኛው ሐሪስ እብኑ ሂሻም ይባላል፣ የአቡ ጀህል ወንድም ነው። ዓታብ ምን አለ? ለቀድ አክረመ ላሁ አሲደን አላ የኩነ ረአ ሃዛ አለ። አባቴ አሲድ አላህ አከበረው ይሄን አይነት ውርደት ሳያይ መሞቱ አለ። ሐሪስ ብኑ ሂሻም በበኩሉ ደግሞ እኔ በበኩሌ ነብይ መሆኑን ባውቅ ኖሮ እከተለው ነበር አለ። አቡ ሱፊያን እኔ ምንም አልናገርም፣ ምክንያቱም ብናገር ይቺ ጠጠር ትናገርብኛለች አለ። ፈራ። ነቢ ስ ሰለም ዋህይ እንደሚመጣባቸው ማወቀ። ሰልሟልም አዲስ ሰለምቴ ቢሆንም ንግግራቸውን ሳይጨርሱ ነቢ ስ ሰለም ከተፋሉ። አሁን ያላችሁትን ልንገራችሁ አሏቸው። አንተ እንዲህ ብልሃል፣ አንተ እንዲህ ብልሃል፣ አንተ እንዲህ ብልሃል ብሎ ሲነግሯቸው ሁለቱ ካፊሮች እዚያው ሰለሙ። አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመድ ረሱሉላህ አሉና ዓታብና ሐሪስ ወዳው ሰለሙ። እንደውም ነቢ ስ ሰለም ከመካ ሲወጡ ዓታብን አሚር አድርገውት ነበረ የሄዱት።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
የነቢዩ ስ ሰለም ያጎታቸው የአቡ ጣሊብ ልጅ ኡሙ ሃኒ ቢንቱ አቢ ጣሊብ የምትባል መካ ነበረች፣ ሙስሊም ናት። እሷ ቤት ሄዱና ሰውነታቸውን ታጠቡ፣ ሁለት ረክዓ ሰገዱ። ይሄ ሰላተ ሹክር ነው። አላህ መካን ስለከፈተላቸው ለማመስገን በሰላት ነበረ ምስጋናውን ያደረሱት። ኡሙ ሃኒ መጣችና ያ ረሱላላህ እገሌ የተባለ ሙሽሪክ እንዳይገደልብኝና በነፃ እንዲለቀቅልኝ ብዬ ነበር፣ እኔ የወንድሜ ልጅ አልይ ደግሞ ካልገደልኩት እያለ ነው አለ። ቀድ አጀርና መን አጀርቲ ያ ኡመ ሃኒ፣ አንቺ ሰላም እንዲሆን የፈለግሽውን ሰው እኛም ሰላም እንዲሆን ተስማምተንልሻል አሏት ነብዩ ሰለላሁ ዐለይሂ ወሰለም። የሙሽሪኮች መሪዎች ከሆኑት መካከል 9 ሰዎች ግን የትም ቦታ ቢገኙ እንዳይለቀቁ አወጁ። በሺዎች የሚቆጠሩትን ነፃ ካደረጉ በኋላ ማለት ነው። በካዕባ ላይ ተንጠልጥለው እንኳ ቢገኙ ይገደሉ አሉ። አብዱላህ ኢብኑ ኸጠል፣ አብዱላህ ኢብኑ አቢ ሰርሕ፣ ዒክሪመቱ ብኑ አቢ ጀህል፣ ሐሪስ ብኑ ኑፈይል ብኑ ወህብ፣ መቂስ ብኑ ሰባባ፣ ባሩ ብኑ አልአስወድ እና ሁለት ሴት ባሪያዎች የአብዱላህ ብኑ ኸጠል ባሪያዎች የነበሩ፣ እንደገና ሳራ የምትባል የአብዱልሙጠሊብ ቤተሰቦች ባሪያ የነበረች፣ እነኚህ ያቺ የሐጢብ ብኑ አቢ በልተዓን ደብዳቤ ይዛ ወደ መካ እየሄደች የነበረች ሴት ናት። እነኚህ 9 ሰዎች እንዲገደሉ አዘዙ። አብዱላህ ብኑ አቢ ሰርሕ ግን ዑስማን ዘንድ ሄደና እባክህ አማልደኝ ብሎ ተማጸናቸው። ዑስማን ነቢያችንን ሰለላሁ ዐለይሂ ወሰለም አነጋገሩ። እሱም ሰለመና እንዳይነካ ተውት፣ ዝም አሉት። ቢገደል ግን ቅሬታ አልነበራቸውም። ምክንያቱም እሱ መጀመሪያ ሰልሞ ሲያበቃ በኋላ እንደገና ወደ ኩፍር ተመልሶ ከፍተኛ የሆነ በደል ነው ያደረሰው ሞች ላይ። ከሰለመ በኋላ አይነካም፣ ያው ተውት። ዒክሪመቱ ብኑ አቢ ጀህል የተባለው የአቡ ጀህል ልጅ ግን ከዚያ ወጥቶ ሲያበቃ ሌሊቱን ተደብቆ ወደ የመን ስደት ነበር የመረጠው። ወደ የመን ስደት ቢመርጥም በኋላ ባለቤቱ መጣ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሰልማ ተማጽናቸው በሰላም እንዲመለስና በነፃ እንዲለቀቅ አደረገች። አይዞሽ ለቅቄልሻለሁ አሏት። የመን ሂዳ አመጣችው። እሱ እየመጣ ያለ መንገድ ላይ ለሰሃቦች አንድ ነገር ተናገሩ ነብዩ ሰለላሁ ዐለይሂ ወሰለም። ኢክሪማ እየመጣ ነው፣ ሰልሞ ሙሃጅር ሆኖ ነው የሚመጣው አሉ። ወዲያው እንደመጣ ሁኔታውን አየና አሽሀዱ አን ላ ኢላሃ ኢለላህ ብሎ ወደ እስልምና ገባ ኢክሪማ። ከዛች ዕለት ጀምሮ እስከ ህይወቱ ፍጻሜ ድረስ ጥፋቴን የሚያካክስልኝ በጎ ነገር መስራት አለብኝ እያለ ለእስልምና ደፋ ቀና ሲል ሸሂድ ሆኖ ከዚህ ዓለም ለመለየት በቃ። አብዱላህ ኢብኑ ኸጠል የተባለው ግን ካዕባ ላይ ተንጠልጥሎ ካዕባን ከያዝኩኝ አይነኩኝም ብሎ እንደነበረ ተያዘና ተገደለ። እብኑ ሰባባም እንደዚሁ ኑመይለት ብኑ አብድላህ የሚባል ሰሓቢ ገደለው። ሰልሞ እንደገና ሙርተድ ሆኖ ከሙሽሪኮች ጋር ተሰልፎ የነበረ በጣም አስቸጋሪ ሰው ነበር። ሐሪስ ብኑ ሐንዘል የተባለውም እንደዚሁ በአልይ ብኑ አቢ ጣሊብ እጅ እንዲገደል ተደረገ። ሀባር ይባል ነበር አንዱ። እሱ ሸሽቶ ነበረ። በኋላ ተመልሶ ሲያበቃ ወደ እስልምና ገባ። ሁለቱ ባሪያዎችም ሴቶቹ ገጣሚዎች ናቸው። በጣም ኃይለኛ ምላሰኞች ናቸው። እስልምና ላይ በምላሳቸው ከፍተኛ ጦርነት ሲያካሂዱ የነበሩ ነበሩና እርምጃ ተወሰደባቸው። ያቺ ሳራ የተባለችው የሐጢብን ደብዳቤ ይዛ የነበረችው ሰለመች፣ በሰላም ተለቀቀች። እንግዲህ መካ ሙሉ ለሙሉ ጸጥ ረጭ አለችና የሙስሊሙ ክልል አካል ሆነች ማለት ነው። ሰፍዋን ብኑ ኡመያ ወደ ነብዩ ሰለላሁ ዐለይሂ ወሰለም ላለመቅረብ ብሎ ይገደል እንኳን ተብሎ አልታወጀም፣ አልተፈለገም ነበር። ጠፍቶ ከመካ ተሰውሮ የሆነ ቦታ ይቆይና በኋላ ዑመይር ብን ወህብ አልጁመሒ የተባለ ሰሓቢ ጣልቃ ገብቶ እንዲመለስ ይደረጋል። እኔ ለመስለም አልፈልግም አላቸው። የሁለት ወር እድል እንዲሰጠኝ እጠይቃለሁ አላቸው። የአራት ወር እድል ሰጥቻለሁ አሉት። ትንሽ ቆየ። ወደ ሑነይንም አብሯቸው ወጣ። ከዛ በኋላ አሰበ፣ አወጣ፣ ወረደና መስለም እንዳለበት ወስኖ እስልምናን ተቀበለ። በሁለተኛው ቀን ነብዩ ሰለላሁ ዐለይሂ ወሰለም ካዕባ አጠገብ ኹጥባ አደረጉ፣ ንግግር አደረጉ። እናንተ ሰዎች ሆይ አላህ መካን ክቡር ያደረጋት ሐራም ያደረጋት ሰማይና ምድርን የፈጠረለት ነው። ከዚያን ጊዜ ጀምሮ እስካሁን ድረስ ሐራም ናት። ደም ሊፈሰስባት፣ ዛፏ ሊቆረጥ አይፈቀድም። ነብዩ ሰለላሁ ዐለይሂ ወሰለም መካ በጦር ገብተዋል ብሎ ሲያበቃ ይሄንን እንደ ማስረጃ በመጥቀስ መካ ላይ ጦርነት ማድረግ የሚፈልግ ካለ ደግሞ አላህ ለነብዩ ግማሽ ቀን ፈቅዶለታል፣ ሰዓተ ሚን ነሃር፣ ለእናንተ አልፈቀደላችሁም። ከዛሬ ጀምሮ እስከ ቂያማ ድረስ ሐራምነቷ ታውቆ እንዳውም በመካ ያለ የዱር እንስሳ እንዳይበራገግ፣ የወደቀ ዕቃ ማንም እንዳያነሳ መሆን አለበት ብለው አወጁ። እዚሁ ሂደት ላይ ያሉ አንድ የኹዛዓ ጎሳ ተወላጅ የበኑ ለይት ተወላጅን ገሏል። የገደለው በጃሂልያ በነበራቸው ቂም በቀል ተነሳስቶ ነው። እነሱንም አነጋገሯቸው ነብዩ ሰለላሁ ዐለይሂ ወሰለም ያ ማዕሸረ ኹዛዓ፣ እናንተ ኹዛዓዎች ሆይ እጃችሁን ሰው ከመግደል ላይ ማንሳት አለባችሁ። መግደል ቢጠቅም ኖሮ እስከ ዛሬ ተፋጅታችኋል፣ ተጨፋጭፋችኋል። ከዚህ በኋላ የሚገል ካለ ይገደላል፣ ወይ ቤተሰቦቹ ሁለት ምርጫ ይሰጣቸዋል። ሰው የገደለ ሰው ይገደልልን ካሉ ይገደላል። በገንዘብ እንላቀቅ ካሉ ገንዘብ ከፍሎ መላቀቅ ይችላሉ። ከዛሬ በኋላ ግን እንዲህ አይነት ነገር እንዳይደገም፣ ዛሬ ለሞተውም እኔ የነፍስ ዋጋ እከፍላለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም።
አቡ ሻህ የሚባል ከየመን የመጣ ሰሓቢ ይችን ንግግር ሲሰማ በጣም አጓጓቸው፣ ደስ አለችውና اكتبوا لي አለ። መጻፍ አይችልም፣ ጻፉልኝ፣ ጽፌ ነው ወደ ሀገር የሚሄደው አለ። اكتبوا لي أبي شاه ብለው አዘዙ ነብዩ ስ ሰለም። አንሳሮች የመዲና ነዋሪዎች የነበሩት ሰሓቦች ግን መካ ሲከፈት ነብዩ ስ ሰለም እዚሁ ይቀሩብናል፣ ጥለውን ይቀራሉ ብለው በጣም ተጨነቁ። አሁን እኮ ነብዩ ስ ሰለም እኛን ጥለውን እዚሁ ሊቀሩ ነው ብለው ሲነጋገሩ ዋህይ ይወርድና ያውቃሉ። አንሳሮችን ሄደው ሲያበቁ ምንድን ነው ያላችሁት ሲሏቸው ኧረ ምንም ይሉና ወተምተም ይላሉ። አይ ነብዩ እዚህ ይቀራሉ ብላችሁ ተናግራችኋል፣ እኔ ግን አልቀርም፣ ህይወቴም ሞቴም ከእናንተ ጋር ነው፣ እሄዳለሁ ወደ መዲና ብለው ያስደስቷቸዋል። ሁሉም የመካ ነዋሪዎች እስልምናን ስለተቀበሉ ሙባይዓ ለማድረግ ሰፋ ተራራ ላይ ይወጡና ሙባይዓ ያደርጋሉ። ዑመር ከታች ሆኖ ነቢያችን ስ ሰለም ወክለው ሙባይዓውን ይቀበላሉ። ወንዶች ሁሉ ሙባይዓ ካደረጉ በኋላ ሴቶችም ሙባይዓ ለማድረግ ደግሞ የቃል ሙባይዓ ነው፣ እጃቸውን አይጨብጡም። የሴቶችን ነብዩ ስ ሰለም ሲያደርጉ የአቡ ሱፊያን ባለቤት ሂንድ ኡሑድ ዕለት ሐምዛ ሲገደል የሐምዛን ጉበት አውጥታ ያላመጠች ስለነበረች በዛች ይቀጡኛል ብላ በጣም ትጨነቅ ነበር። ተሸፍና ተደባብቃ ስታበቃ እስልምናውን ተቀብላ ከሴቶች ጋር ተቀላቅላ ሙባይዓ ለማድረግ መጣች። በአላህ ላታሻርኩ ቃል ግቡ አሏቸው። ይሄንማ ተቀብለናል። ላትሰርቁ የሚለውን ሲናገሩ ነብዩ ስ ሰለም ሂንድ ብድግ አለችና አቡ ሱፊያን ባለቤቴ ንፉግ ሰው ነው፣ ገንዘብ አይሰጥም። ስለዚህ ለልጆች የሚበቃኝ ነገር ስለማላገኝ አንዳንድ ነገር ማንሳቴ አይቀርም አለች። ይሄም ከስርቆት ይቆጠራል ወይ ስትል አይ ማይቀር ወጪ ከሆነ ምንም አይደለም አሏት። ወላ የዝኒን ዝሙት ላይ ላትሰሩ የሚል አያ ሲነበብ ደግሞ ለመሆኑ ሑር የሆነ ሰው ጨዋ የሆነ ሰው ዝሙት ይሰራል እንዴ አለች። ይሄ በጣም ነውር ነው አለች። ያው በጃሂልያ እንደ ነውር ያውት ስለነበረ ማለት ነው። ልጆቻቸውን ላትገሉ የሚለው ሲነበብ ልጆቻቸውን በጃሂልያ እንግዲህ ሴት ከሆነች ስማችንን ታጠፋለች ብለው ይገሉ ነበር። ወንድም ከሆነ ቤተሰብ ከበዛ ኢኮኖሚ ያቃውሳል ብለው ይገሉ ነበር። ይሄ የተለመደ ባህላቸው ነው። ቁርአኑ ደግሞ ይሄንን ከልክሏል። ያለ ወንጀል ነፍስ መገደል የለባትም ይላል። ልጆቻችሁን ላትገሉ የሚለው ሲነበብ እኛ በህፃንነት አሳደግናቸው እናንተ ትልቅ ከሆኑ በኋላ ገደላችኋቸው አለች። ሐንዘላ ብኑ አቢ ሱፊያን የሚባል ልጇ ከሙስሊሞች ጋር ሲዋጋ ተገድሎ ስለነበረ ዑመር ብን ኸጣብ ከት ብለው ሳቁ። ነብዩ ስ ሰለምም ፈገግ አሉ። ከዛ ወላ የእቲነ ቢቡህታን ውሸት ነገር ላትሰሩ ላትናገሩ የሚለው ሲመጣ ኢነል ቡህታን ለአምሩን ቀቢሕ አለች። ፈጣና ሴትየዋ ማይሆን ነገር ውድቅ ነገር መናገር አስቀያሚ ነገር ነው። ጥሩ ጥሩ ነገሮችን ብቻ ነው እንደ አንተ የምታዘው ለካ አለች። በመልካም ነገር ሳዛችሁ እምቢ ላትሉ ሲሏቸው እዚህ ቦታ የተቀመጥነው ከዚህ በኋላ እምቢ ላለማለት ወስነን ነው አለች። አላ ኩሊ ሐል የሴቶች ሙባይዓ በዚህ መልኩ አለቀ። ወደ ቤቷ ተመለሰችና ሂንድ እቤቷ የነበራትን ጣዖት ሰባበረች። ነብዩ ሰለላሁ ዐለይሂ ወሰለም እቤቱ ውስጥ ጣዖት ያለው ሰው ማንም ቢሆን ማን መስበር አለበት ብለው አወጁ። 19 ቀን መካ ቆዩ፣ እስልምናን አስተማሩ። አቡ ኡሰይድ አልኹዛዒ የተባለን ሰው ደግሞ የመካን ድንበሮች እንዲያስተካክልና ካዕባ ላይ የሚኖሩ እንከኖችን እንዲያርም አዘዙት። ከዚያ በኋላ በየአካባቢው ዳዕዋ የሚያደርጉ ሰዎችና ጣዖታትን የሚሰባብሩ መልእክተኞችን መላክ ጀመሩ። አዋጅ ታወጀ። መን ካነ ዩእሚኑ ቢላሂ ወልየውም አልአኺር፣ በአላህ በመጨረሻው ቀን የሚያምን ሰው እቤቱ ውስጥ ጣዖት እንዳይገኝበት ብለው አስጠነቀቁ። መካ ከተከፈተች በኋላ ዑዛ የሚባል ትልቅ ጣዖት ነበራቸው ሙሽሪኮቹ። ረመዳን 5 ቀን ሲቀረው ነኽላ በተባለ አካባቢ የነበረችዋን የዑዛ ጣዖት የቁረይሾች የኪናናዎች ትልቅ አምላክ ብለው የሚያምኑባት የነበረችን እንዲያፈርስ ኻሊድ ብን ወሊድን ከ30 ወታደሮች ጋር ላኩት። እዚያ ሄዶ አፈረሰ። አፈራርሶ ሲያበቃ ወደ መካ ሲመለስ ምን አየህ አሉት። ምንም አላየሁ አላቸው። አላፈረስካትም ማለት ነው፣ ሂድ አፍርስ አሉት። ከዛ ተናዶ ሰይፉን መዞ እየገሰገሰ ሲሄድ አንዲት እርቃኗን የቆመች ሴት ጸጉሯን አንጨብራ ከጣዖቱ ወጥታ እየጮኸች ያገኛታል። በሰይፉ አንድ ጊዜ ብሎ ሲያበቃ ሁለት ቦታ ከፍሎ ይጥላታል። ከዚያ ተመልሶ እንዲህ አደረኩኝ ስላቸው تلك العزى فلا تعبد أبدا፣ ዑዛ ማለትማ ያችናት አሉ። ሰይጣኑ ራሱ በጣዖቱ ጀርባ ሰዎችን የሚያታልለው እሱ ነው ማለት ነው። እንደገና ዐምር ብኑ ልዓስ የተባለን ሰሓቢ ሱዋዕ ወደምትባል ጣዖት እንዲያፈርስ ይልኩታል። እሱም ሄዶ ሲያበቃ የሁዘይል ጎሳዎች ጣዖት ሩሃጥ የተባለ አካባቢ ከመካ የ3 ማይል ርቀት ላይ የሚገኝ ቦታ ላይ ያለች ናት። እሷን ለማፍረስ አጠገቧ ሲደርስ የጣዖቷ ተንከባካቢና ኃላፊ የነበረ አንድ ሰው ምን ፈልገህ ነው አለው። ይችን ጣዖታችሁን ላፈርስ ነዋ የመጣሁት። አትችልም። ለምን ሲለው ትከላከላለች አለ። ዛሬም ከንቱ እምነትህን ይዘህ ነው እንዲህ ያለኸው አለና ወደዚያ ሄዶ ሲያበቃ የማትሰማ የማታይ የሆነችን ግዑዝ አካል ማምለክ አይሆንም ብሎ አፈራረሳት። የሆነ መጋዘን ነገርም ነበራቸው። ያንን ሄዶ ሲያየው ምንም ነገር አላገኘም፣ ተመለሰ። ሰህል ብኑ ሰዕድ አልአሽሀሊ የተባለ ሰሓቢ ደግሞ ከ20 ሰሓቦች ጋራ ወደ መናት ይልኩታል። መናት ማለት ሶስተኛው ክቡር ጣዖታቸው ነው ለነሱ። ወመናተ الثالثة الأخرى ብሎ ቁርአኑ የሚያነሳው። እዛ ሲደርስ ምን ፈልገህ ነው? ጣዖቷን ላፈርሳት። ይህም አይሳካልህም አለው እሱም። ለማንኛውም አንተ ወዛክ፣ አንተና የፈለግከውን ነገር እዚያው ተገናኙ፣ ምን አገባኝ ብሎ ሸተት ይላል። ጣዖቱን ሲያፈራርስ አሁንም እርቃኗን የሆነችና ጸጉሯ የተንጨበረረ ሴት ዋኔ ዋኔ እያለች እያለቀሰች ከጣዖቱ ውስጥ ትወጣለች፣ ደረቷን እየመታች። መናት አላት የሚያመልካት ሰውዬ፣ መናት ሆይ ዱነኪ ባዕድ ዑሳቲኪ፣ አንቺን የሚነቅፉ ሰዎች በርካታ ናቸው፣ ከነዛ አንዱ ይሄ ነው፣ ይኸው እንግዲህ የምታረጊውን አርጊው አላት። ማድረግ የምትችለው ነገር አልነበራትም። ማድረግ የሚችለው ሰሓቢዩ ስለነበረ እሷንም መታትና ለሁለት ከፍሎ ሲያበቃ ወደ ነብዩ ሰለላሁ ዐለይሂ ወሰለም ተመለሰ። ኻሊድ ብን ወሊድ ከዚያ መልስ ዑዛን አፍርሶ ሲመለስ ማለት ነው፣ በሻዕባን ወር ከሂጅራ በ8ኛው ዓመት በኑ ጀዲማ ወደሚባሉ ጎሳዎች ወደ እስልምና እንዲጠራቸው ለጦርነት ሳይሆን ለዳዕዋ ከ350 ሰሓቢዎች ጋር ይልኩታል። አንሳሮች እና ሙሃጅሮች እንዲሁም በኑ ሱለይም የተባሉ አብረውታሉ። እዚያ አካባቢ ከደረሰ በኋላ ስለሙ ሲላቸው ሰባእና አሉ። አሽሀዱ አን ላ ኢላሃ ኢለላህ ማለት አያውቁም። ገብተናል ወደ አንተው ገብተናል ይላሉ። ምንድነው ገብተናል ማለት? ካፊሮች ናቸው። ተዋጋ ይልና ያዛል። የተወሰኑ ሰዎችን ይገላል። አብዱላህ ብን ዑመር ግን እኔ በበኩሌ ሰውም አልገልም የማረኩትንም ማንም አይገልብኝም ይላል። የተወሰኑ ሰሃቦች እንደዚሁ ሙሃጅሮችና አንሳሮች እምቢ ይላሉ። ወሬው ለነብያችን ሰለላሁ ዐለይሂ ወሰለም ሲደርስ اللهم إني أبرأ إليك مما صنع خالد፣ ኻሊድ ከሰራው ነገር እኔ ወደ አንተ እጠራለሁኝ የለሁበትም ብለው ሲያበቁ ድርጊቱን አወገዙ። ምክንያቱም ሰዎቹ መናገር ነው እንጂ አቃታቸው ሰልመዋል። ከዛው የተገደሉት ሰዎች የነፍስ ዋጋ ከበይተል ማል እንዲከፈል አደረጉ። ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ከፈሉ። ዓሊ ኢብኑ አቢ ጣሊብ ተወክሎ ያንን ሰጠ። እንግዲህ በመካ ዙሪያ ያሉ ሁኔታዎች ጸጥ ረጭ አሉ። መካ ብቻም ሳይሆን ጀዚረተል አረብ ሙሉ ለሙሉ ለሙስሊሞች እጅ ሰጠች። ነጅድ አካባቢ ብቻ የተወሰኑ አካላት ሲቀሩ ማለት ነው። በዚህ ሁኔታ ሶስተኛው የሙሽሪኮች ማዕከል ወይም ሶስቱ የጠላቶቻቸው ክንፎች ተመቱ። የሁዶች፣ ቀባኢሉል አረብና ዋናው ቁረይሽም ተመታ። አላህ Subhanahu Wa Ta'ala ፈትሐን ከቢር ትልቅ ድል ለሙስሊሞች አሳካላቸው ማለት ነው። የመካ መከፈት ትልቅ ፈትሕ ነበር የሚባለውም ለዚህ ነው። ከመካ መከፈት በኋላ በርካታ የአረብ ጎሳዎች የእስልምናን እምነት በጦርነት ሊቋቋመው ማንም አካል እንደማይችልና ከአላህ በኩል ድጋፍ የተሰጠው መሆኑን አረጋገጡ። በተለይም ቁረይሾች እጅ ከሰጡና ወደ እስልምናው ከገቡ በኋላ አንዳንድ ጎሳዎች ግን አሁንም ትዕቢትና ኩራት ይሰማቸው የነበሩ አልጠፉም። ከነዚያ መካከል የሐዋዚን እና የሰቂፍ ጎሳዎች ይገኛሉ። ከነሱም ጋር የወገኑ በኑ ነስር እና በኑ ጁሸም፣ በኑ ሳዕድ ብን በክርና ሌሎችም የበኒ ሂላል ተወላጆች ጥቂት ቁጥር ያላቸው ቢሆኑም ወደነሱ ተቀላቅለው ብቃት አለንና መጋፈጥና መዋጋት አለብን ብለው ይወስናሉ። እነኚህ ጎሳዎች አጠቃላይ የቀይሱ አይላን ኢብኑ ሙደር ዝርያ ናቸው። ቁረይሾች የኢልያስ ኢብኑ ሙደር ዝርያዎች ናቸው። ማሊክ ኢብኑ ነስር፣ ማሊክ ኢብኑ ዐውፍ አልነስሪ የተባለ መሪ ነበራቸው። ወጣት መሪ ነው። አንድ ትእዛዝ ያስተላልፋል። ማንም ከኛ ጋር የሚዘምት ሰው ልጆቹን ህፃናትንና ሴቶቹን ወደ ኋላ አስቀርቶ እንዲሁም ንብረቱን ግመሎቹና ፍየሎቹን አስቀርቶ መዝመት የለበትም። ያለ የሌለ ንብረታችሁን እና ቤተሰቦቻችሁን ይዛችሁ መዝመት አለባችሁ ብሎ ትእዛዝ ያስተላልፋል መሪያቸው። ከዚያም እየተተለተሉ ወደ መካ ያመሩና አውጣስ የተባለ ሸለቆ ላይ ይሰፍራሉ። አውጣስ የሚባለው ወደ ሁነይን ሸለቆ ቀረብ ያለ ቦታ ነው። ሁነይን ደግሞ ሌላ ሸለቆ ነው። ዙልመጃዝና መካ መካከል ይገኛል። ወደ መካ ለመድረስ 10 ምናምን ማይሎች ሲቀሩ ነው ሁነይን ያለው፣ በአረፋ አቅጣጫ ማለት ነው። ጦሩ እንግዲህ ከዚያ ተነስቶ አውጣስ ከደረሰ በኋላ አንድ ሽማግሌ ለረጅም ጊዜ የሐዋዚንን ጎሳ በጦር ሜዳ ሲመራ የነበረ ልምድ ያለው የት ነው ያለነው ብሎ ይጠይቃል። ዱረይድ ብኑ ሲማ ይባላል ሽማግሌው። አይኑ ጠፍቷል ስላረጀ። የት ነው ያለነው ብሎ ሲጠይቅ ያለነውማ አውጣስ ሸለቆ ነው ይሉታል። መልካም ነገር ነው። አውጣስ ተራራማም አይደለ ሜዳማም አይደለ፣ ለፈረሶች እንቅስቃሴም አመቺ ነው፣ ለጦር ስትራቴጂም የሚከፋ አይደለም አለና ግን የፍየሎችን ጩኸት፣ የግመሎችን፣ የህፃናትን ለቅሶ እየሰማሁ ነው ያለሁት፣ ምን ተደርጎ ነው ብሎ ሲጠይቅ መሪያችን ማሊክ ብኑ ዐውፍ ነስሪ ማንም ሰው ቤተሰቡና ንብረቱን ጥሎ እንዳይወጣ ብሎ ስላዘዘ ሁሉም ይዘው መጥተዋል ብለው ይነግሩታል። ጥሩልኝ ይሄንን ሰው ሐሳብ አጋራዋለሁ፣ ልምድ አካፍለዋለሁ ብሎ ሲጠይቅ ተጠራና ማሊክ ብኑ ዐውፍ የጦር መሪው ይቀርባል። አንተ ምን ብለህ ነው ይሄን ሁላ ሰው ከህፃናትና ከንብረቱ ጋር ይዘህ የመጣኸው? ብትሸነፉ ንብረታችሁና ልጆቻችሁ በጠላት እጅ ይወድቃሉ። ብታሸንፉም ህፃናት መምጣታቸውና ንብረቱ መምጣቱ የሚጠቅምህ ነገር ምንም የለውም። ጦር የሚዋጋ ወጣት ብቻ ይዘህ ነው መዝመት ያለብህ እንጂ እኔ የምመክርህ መልሳቸው እነዚህን ይለዋል። ይሄ ወጣቱ መሪ ሽማግሌው በዚህ ጦርነት ላይ ስሙ እንዲጠራ አልፈለገም። የቅናት መንፈስ አደረበትና ትታዘዙኝ እንደሆነ ትታዘዛላችሁ፣ እምቢ ካላችሁ ደግሞ ሰይፌን መሬት ላይ ተክዬ ሳበቃ ወደ ላይ እላዩ ላይ ራሴን ጥዬ ገላለሁኝ ብሎ ይበሳጫል። ይህን ማለቱን ሲያይ ሽማግሌው ራዒ ضأን አለው። ድሮውንስ የበግ እረኛ ምን ጦር ይመራል ተብሎ ደግነቱ እኔ አርጅቻለሁና ብትሸነፉም የኔ ስም አይነሳም አለ። ለማንኛውም ማሊክ ብኑ ዐውፍ ወደ ነቢያችን ሰለላሁ ዐለይሂ ወሰለም የሙስሊሞችን ኃይል ለመገምገም ሰላይ ይልካል። እነኛ ሰላዮቹ መጥተው ሙስሊሞችን ሲያዩ ሁኔታቸው ያስፈራራቸዋል። ገስግሰው ይመለሱና እሱ አጠገብ ሲቆሙ እየተንቀጠቀጡ ነው። እንዴ ምን ሆናችሁ ሲላቸው رأينا رجالا بيضا على خيول بلق፣ ነጫጭ ሰዎች በወቃ ፈረሶች ላይ ቁጭ ብለው አየናቸው። እነሱን ካየናቸው ጀምሮ ይሄው የምታየው ነገር አጋጥሞናል፣ ተንቀጥቅጠናል፣ ፈርተናል፣ የሚደፈር አይመስለንም ይሉታል። ነቢዩ ሰለላሁ ዐለይሂ ወሰለም በበኩላቸው ደግሞ እንደዚሁ የሐዋዚንን ጦር ሁኔታ ለማየት አቡ ሐድረድ አልአስለሚ የተባለ ሰሐቢ ይልካሉ። ሄዶ አይቶ ሲያበቃ ሁኔታቸውን በግልጽ ይነግራቸዋል። ከዚያ ቅዳሜ ቀን ሸዋል በስድስተኛው ቀን ከሂጅራ በስምንተኛው ዓመት መካን ለቀው በ19ኛ ቀናቸው መካን ከከፈቱ በኋላ 2000 አዲስ ሰለምቴ ሰዎችን ከመካ ይዘው 10,000 ከመዲና ተከትለዋቸው የመጡትን ጀግኖች ሰሃቦቻቸውን ይዘው ሲያበቁ ይሄዳሉ። ከመካ አዲስ ሰልመው የገቡት ሰዎች እስልምናው ብዙ ሰርጾ አልገባም ወደ ውስጣቸው። 12,000 ጦር ቢሆኑም ቁጥሩ በጥንካሬ ግን ሁላቸውም እኩል አይደሉም፣ ይበላለጣሉ።
ሰፍዋን ብን ኡመያ የተባለ አንድ ሙሽሪክ ከሱ ላይ 100 ድርዕ ይዋሳሉ፣ የጦር ካባ ከነ መሳሪያው በኋላ ሊመልሱ ማለት ነው። መካ ላይ ደግሞ ዓታብ ብኑ አሲድ የተባለን ሰው ሰሓቢ አሚር አድርገው ሲያበቁ ይሄዳሉ። እየሄዱ ያለ አንድ ሰው ከነዚያ ከጠላቶቻቸው በኩል ይመጣል፣ ከሐዋዚን። ሐዋዚን የተባሉት ምናቸውም ሳይቀር ሳር ቅጠሉን መስለው እየመጡልህ ነው፣ እኔ እንኳን የሚቻሉ አይመስለኝም ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም ይነግራቸዋል። ምንም ችግር የለ፣ ቲልከ ገኒመቱል ሙስሊሚን ገደን፣ ነገ ለሙስሊሞች ምርኮ የሚሆነው ነዋ ይሄ አሁን የነገርከኝ ይሉታል። ከዚያ የተወሰነ ጉዞ ከሄዱ በኋላ ሙሽሪኮች የሚያከብሯት አንዲት ዛፍ ያገኛሉ፣ የሚያመልኳት። ያችን ዛፍ ሰይፍ ያንጠለጥሉባታል ሙሽሪኮች። ዛቱ አንዋጥ የሚል ስም ሰጥተዋታል፣ የማንጠልጠያ ባለቤት ማለት ነው። እሷ ላይ ሰይፍ ማንጠልጠል በረከት አለው፣ የሆነ ነገር ይገኛል ብለው ያምናሉ። እነኛ አዲስ ሰለምቴዎች መጡና ነቢያችንን ሰለላሁ ዐለይሂ ወሰለም اجعل لنا ذات أنواط كما لهم ذات أنواط፣ ለእኛም የማንጠልጠያ ባለቤት ዛፍ ይደረግልን ለነሱ እንዳላቸው ሁሉ አሉ። እስልምናና ኩፍር መካከል ያለውን ልዩነት በግልጽ ስለማያውቁት እና አዲስ የገቡ ያልተማሩ ስለሆኑ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላሁ አክበር አሉ። ኢነሃ ሱነን፣ በቃ ድሮ የነበረው ሁኔታ አሁንም ይደገማል ማለት ነው። ነቢዩላህ ሙሳ ጋር የነበሩ ተከታዮቻቸው اجعل لنا إلها كما لهم آلهة፣ ለሙሽሪኮች አምላክ እንዳላቸው ሁሉ ለእኛም አማልክት አድርግልን ብለው ጠይቀው ነበረ፣ ቁሳዊ አምላክን ለመገዛት ብለው። ይሄ ደግሞ ከመሀይምነት የመነጨ ነው አሏቸው። ቁጥራቸው በጣም በርካታ ነበረ። ለመጀመሪያ ጊዜ ነው 12,000 ጦር ለሙስሊሞች ሲሰባሰብ። ያንን አይተው አቡበክር ስዲቅ ናቸው ይባላል፣ ወይም ሌላ ሰውም ሊሆን ይችላል። ለን ኑግለበ اليوم من قلة፣ ዛሬ መቼም ቁጥራችን አንሶ አንሸነፍም አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ይህ አባባል በጣም ከበዳቸው። ምክንያቱም በቁጥር ብዛት አይደለም ሐቅን የያዘ ሰው የሚያሸንፈውና። ከዚያ እንግዲህ ሲጓዙ ውለው ሌሊት ወደ ፈጅር አካባቢ ሮብ ቀን ሸዋል 10 ቀን ላይ በሁነይን ሸለቆ መሽገው 400 ያክል የሙሽሪኮች ወታደሮች ተደብቀው ይጠብቋቸው ነበረ። ሙስሊሞች አላወቁም። እየገሰገሱ በተራራው ወደ ታች ሲወርዱ አንዴ በቀስት ያዋክቧቸዋል፣ እየወረወሩ ማለት ነው። በየአቅጣጫው ደግሞ ተበትነዋል። በዚህም በዚያም በዚህም በዚያም ቁጥራቸው አናሳ ቢሆንም አንዴ ሲያጣጥፏቸው ግንባር ቀደም የነበሩት ደግሞ እነኚህ ሰለምቴዎችም ነበሩና እግሬ አውጭኝ ብለው ሲያበቁ በረው ልም ይላሉ ሙስሊሞቹ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ወደዛ ከመሄዳቸው በፊት ሌሊቱን ሰሃቦቻቸውን ሰብስበው ስለ ጦርነቱ መመሪያ ሰጥተው ሰንደቅ ዓላማ አስረው እንደገና ባንዲራዎችን አስረው ሲያበቁ ለየቡድኑ ከፋፍለው ነበረ የሸኟቸው። እዛ ሲደርሱ ግን ወደ ታች እየወረዱ ያለ ማንም ሊቋቋም በማይችለው መልኩ ሲያዋክቧቸው ወዴት እንደሚሄዱ ተቸግረው ወደ ጀርባ ይመለሳሉ። አንድም ሰው አጠገቡ ያለውን ዞር ብሎ የማየት ሁኔታ አይንጸባረቅበትም ነበር። ሁሉም ወደፊት መሸሽ ብቻ ሆነ። አቡ ሱፊያን ብኑ ሐርብ የተባለው የሙሽሪኮች መሪ የነበረውና ከሰለመ ብዙ ቀን ያልሆነው ወር ያልሞላው የነበረው ለን ተንተሂየ ሐዚመቱሁም ዱነ አልባሕር አለ። የእነኚህ ሰዎች ሽሽት ቀይ ባህር ካልደረሱ በስተቀር ሽሽታቸው አያቆምም እያለ ተሳለቀባቸው። ጀበለቱ እብኑል ጁነይድ ወይም ከልደት እብኑል ጁነይድ የተባለ ደግሞ አንድ ሙሽሪክ ወይም ሰለምቴ የነበረ እዚያው ሙስሊሞች ጋር ያለ ነው። አላ በጠለ ሲሕሩ ልየውም፣ የሙሐመድ ድግምት ዛሬ ተበላሸበት ብሎ ተናገረ። ያው የደበቀውን ነገር በዚች አጋጣሚ አንጸባረቀ። በቃ አለቀላቸው ብለው አሰቡ። ነብዩ ሰለላሁ ዐለይሂ ወሰለም ግን የዚያለት ወደ ቀኝ አቅጣጫ ሸረጥ አሉና ወደ ጦሩ ራሳቸው ተጋፈጡ ብቻቸውን። ሀሉሙ ኢለየ ያ ዒባደላህ፣ ወደ እኔ ኑ ቶሎ እናንተ የአላህ ባሮች ሆይ ብለው ያውጃሉ። አና ሙሐመዱን ረሱሉላህ፣ እኔ ሙሐመድ ነኝ የአላህ መልእክተኛ። አና ሙሐመድ ብኑ ዓብድላህ፣ የዓብደላህ ልጅም እኔው ነኝ እያሉ ሲሄዱ ትንሽ ሰዎች ብቻ ሙሃጅሮችና ቤተሰቦቻቸው የሆኑ በዙሪያቸው ይቀሩና ሌላው ይበተናል።
የእሳቸው ጀግንነት የዚያ ዕለት ደግሞ ከማንኛውም ጊዜ በበለጠ ጉልህ ሆኖ ይታያል። أنا النبي لا كذب أنا ابن عبد المطلب እያሉ ሲሄዱ አቡ ሱፊያን እብኑ ልሓሪት የተባለ አንድ ሰሓቢ አዲስ ሰለሞ የነበረ ልጓሟን ይዝና ወደፊት እንዳትሄድ ይከለክላል። አባስ ብኑ አብዱልሙጠሊብ ደግሞ እርካቧን ይዞ እንዳትፈጥን ይቆማል፣ እሳቸው ላይ አደጋ እንዳይደርስባቸው ብሎ ማለት ነው። ነቢ ስ ሰለም እዚህ መሃል ዱዓ አደረጉ፣ አላህን ለመኑ። اللهم أنزل نصرك፣ ጌታዬ ሆይ እባክህ ድልህን አውርድ ብሎ ዱዓ ያደርጋሉ። አጎታቸውን አባስ ብኑ አብዱልሙጠሊብን ድምፁ ከፍ ያለ ስለነበረ ሙስሊሞቹን ጥራ ብለው ያዙታል። ከዚያ እንግዲህ ድምፃቸውን ከፍ አድርገው አባስ أين أصحاب السمرة አሉ። በዛፏ ስር ሙባያዓ ያደረጉት ማለት የስድስተኛው ዓመት የተደረገውን ሙባያዓ ሁደይቢያን አስታወሱና የታሉ ብለው ጥሪ ሲያደርጉ ከያሉበት ቦታ ከጦሩ መካከል እየተመዘዙ ወደ ነቢዩ ስ ሰለም መሰባሰብ ጀመሩ። እነዛ ሰዎች የሚሸሸው ጦር አላራምዳቸው ሲል እንኳ ከግመላቸው ላይ ዱብ እያሉ በእግራቸው እየገሰገሱ በነቢዩ ስ ሰለም ዙሪያ ተሰባሰቡና 100 ያህል ሰሓባ ሲሰባሰብ እንደገና ዙረው ኃይለኛ የሆነ ጥቃት በሙሽሪኮች ላይ ማድረስ ጀመሩ። አንሳሮች ደግሞ እንደዚሁ ያ ማዕሸር አልአንሳር ብለው ተጣሩ። አንሳሮችም እየተተለተሉ መጡ። ያ በኒ ልሓሪስ፣ ከዚያ ደግሞ እየለዩ ቅርብ የሆኑትን መጥራት ጀመሩ። ሙስሊሞች በአጠቃላይ ተሰባሰቡና ሁለቱ ጦር አንድ ጊዜ ጠንከር ያለ ፍልሚያ ሲያደርግ ነቢዩ ሰለላሁ ዐለይሂ ወሰለም አልአነ ሐሚየ ልወጢስ፣ አሁን ጦርነቱ ተጋጋለ አሉና ከመሬት አፈር ዘግነው ሻሀት ልውጁህ ብለው ወደ ሙሽሪኮች ይሰነዝራሉ። በእያንዳንዱ ሙሽሪክ አይን አፈር ይሞላበታል። የሰው ውርወራ ሳይሆን የአላህ ነው። እንግዲህ وما رميت إذ رميت ولكن الله رمى። እንዲህ በዚህ መልኩ የድሉ አቅጣጫ ተቀየሰ። የጦርነቱ አጠቃላይ ሁኔታ በሚቀጥለው ፕሮግራም እንመለከተዋለን። የዛሬው እዚህ ላይ ይቆማል። ونسأل الله عز وجل أن يوفقنا لما يحب ويرضى، وصلى الله وسلم وبارك على محمد وعلى آله وصحبه، وسبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. آه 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 آه. في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
في مكة ولد المختار، والكعبة هي خير جوار، بيت الله الحرم